አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር ዩናይትድ አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። ስለዚህ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ይህን ቪዲዮ ከመጀመራችሁ በፊት ግን ለዚህ የዩቲዩብ ቻናል አዲስ ከሆናችሁ እንግዲህ ይህ የማንቸስተር ዩናይትድ የኢትዮጵያ ዩቲዩብ ቻናል ሲሆን እንግዲህ አዲስና ወቅታዊ የማንቸስተር ዩናይትድ መረጃዎችን የሚያቀርብ ቻናል ነው። ስለዚህ subscribe በማድረግ እንግዲህ በየጊዜው ስለ ማንቸስተር ዩናይትድ የሚወጡ መረጃዎችን መከታተል ትችላላችሁ። ከዛ በተጨማሪም ይህንን ቪዲዮ ከመጀመራችሁ በፊት like በማድረግ support እንድታደርጉን ስንል በአክብሮት እንጠይቃለን። ኤሪክ ቴንሃግ ምንም የሚያስደነግጥ የለም በማለት ከሰሞኑ ሽንፈት ጋር ተያይዞ እየመጣበት ስላለው የመባረር ወሬ ተናግሯል። ኤሪክ ቴንሃግ የማንቸስተር ዩናይትድ የውድድር ዘመን ደካማ አጀማመር ምንም አይደለም፣ የሚያስደነግጥ ነገር አይደለም በማለት ተናግሯል። የኤፍኤ ካፕ የፍጻሜ ጨዋታ እንግዲህ ተቀናቃኙ ማንቸስተር ሲቲን ካሸነፈ በኋላ ለሆላንዳዊ አሰልጣኝ ድጋሚ እድል ተሰጥቶት ነበር። ነገር ግን ይህ እንግዲህ የኤሪክ ቴንሃግ የሶስተኛ የውድድር ዘመኑ ደካማ በሆነ performance ጀምሯል። እሁድ ዕለት በቶተንሃም ከተሸነፈ በኋላ ስራ አስኪያጁ ይበልጥ ጫና ውስጥ መግባቱ ተገልጾ ነበር። ታዲያ አሰልጣኙ የሚቀጥሉትን ሁለት ጨዋታዎች ጥሩ ካልሆኑ በዩናይትድ የምትቆይ ይመስላል ተብሎ ተጠይቆ ነበር። አሰልጣኙ ግን ለስካይ ስፖርት እንዲህ ብሏል። ስለዚህ እያሰብኩ አይደለም፣ እኔ አልጨነቅም። በዚህ ጉዳይ ከሁሉም ጋር አብረን ነን ብዬ አስባለሁ። ይህ ሊሆን ይችላል፣ ነገር ግን በግንቦት ወር ውስጥ የተፈጠረውን እናውቃለን። እኔ ባሳለፍኳቸው የመጨረሻ 6 የውድድር ዘመናት ውስጥ በሁሉም ዋንጫ ማሸነፍ ችያለሁ። እዚህም ያለሁት እሱን ለማድረግ ነው ሲል ተናግሯል። ቴንሃግ በመጀመሪያው የውድድር ዘመኑ የካራባኦ ካፕ ዋንጫን እናም ባለፈው የውድድር ዘመኑ ደግሞ የኤፍኤ ካፕ ዋንጫን አሸንፏል። ነገር ግን ከዩናይትድ ጋር ሌላ ዋንጫ ለማንሳት እድሉን ለማግኘት ከፈለገ አሁን ላይ ያለበትን ደካማ አቋም ማስተካከል አለበት። September ውስጥ ብቻ እንኳን በተመሳሳይ የጎል ልዩነት በሜዳችን ባደረግናቸው ሁለት የፕሪሚየር ሊግ ጨዋታዎች ተሸንፈናል። ኤሪክ ቴንሃግ ታዲያ ቀላል ነገር የለም፣ ነገር ግን ይህን የምፈራው ነገር አይደለም፣ ምክንያቱም እንደዚህ አይነት ነገሮች ብዙ የውድድር ዘመናት ላይ አጋጥሞኛል፣ ነገር ግን ከቡድኖቼ ጋር አሳልፊያቸዋለሁ ሲሉ ተናግረዋል። አሰልጣኙ ጨምሮ መጥፎ አጨዋወት እንደነበርና መሻሻል እንደነበረበት አምኖ ይህ የመጨረሻ ሳምንት ሊሆን ይችላል የሚለውን ትችት ግን ተከላክሏል። አንድ ጊዜ አሰልጣኝ ከሆንክና በተለይም የማንቸስተር ዩናይትድ አስተዳዳሪ ስትሆን ሁሉም ሰው ከሌሎች ክለቦች አሰልጣኞች በበለጠ ይፈርድብሃል። ስለዚህ ትችቶችን መቋቋም አለብህ፣ እናም ትልቅ ነገር አታድርጉት ብሏል። ማድረግ በሚገባ ነገሮች ላይ ትኩረት ታደርጋለህ እንጂ በደረሰብህ አሉታዊ አስተያየቶች ላይ ማተኮር ጥቅም የለውም። ያ ሂደቱን አይረዳውም። እኔ ለማሸነፍ ነው የመጣሁት። ስለዚህ አቅጣጫ እንደምሰጥ ለቡድኔ ማሳየት አለብኝ። እናም ሁላችንም ወደምንፈልገው አቅጣጫ መሄዴን መቀጠል አለብኝ ሲሉ አሰልጣኝ ኤሪክ ቴንሃግ ተናግረዋል። የማንቸስተር ዩናይትዱ ተከላካይ ማቲያስ ዴላይት አሰልጣኝ ኤሪክ ቴንሃግ በሚቀጥሉት ቀናት ወይም ሳምንታት ውስጥ ከስራቸው ሊሰናበቱ ይችላሉ በሚለው ሁኔታ ላይ ያለውን ሀሳብ ተናግሯል። ዩናይትዶች ባለፈው ሳምንት መጨረሻ በቶተንሃም ሆትስፐር 3-0 ከተሸነፉ በኋላ በፕሪሚየር ሊጉ 13ኛ ደረጃ ላይ ይገኛሉ። ያ ውጤት ታዲያ በኤሪክ ቴንሃግ የወደፊት እጣ ፈንታ ላይ አዲስ መላምት እንዲፈጠር አድርጓል። ዘ ፒፕልስ ፐርሰን እንደዘገበው ከሆነ የክለቡ አለቆች ሆላንዳዊውን አሰልጣኝ ለማባረር ምንም አይነት ፍላጎት ባይኖራቸውም ውጤቶቹ በከፍተኛ ሁኔታ ካልተሻሻሉ ግን ከሱ ጋር በቋሚነት ለመለያየት እንደማያቅማሙ ገልጿል። የአትሌቲክሷ ጋዜጠኛ ላውሪ ዊትዌልም እንግዲህ በቅርቡ ቴንሃግ ስራውን ለማዳን በኤሮፓ ሊግና በፕሪሚየር ሊግ ባሉበት ግጥሚያዎች ላይ ትኩረት እንዲያደርግ አሳስባለች። ያ ሆኖ ግን ሁለቱንም ጨዋታዎች ከተሸነፈ በጥቅምት ወር ላይ ያለው international break ላይ የመልቀቅ እድሉ ሰፊ ነው ተብሏል። ዴላይት ታዲያ ከቪያ ፕሌይ ጋር ባደረገው ቆይታ ግፊቱ ወደ ቴንሃግ እየጨመረበት እንደሆነ ተጠይቆ ነበር። የመሃል ተከላካዩ ታዲያ እንዲህ ሲል መልሷል። አይ በእውነቱ አይደለም፣ እሱ ይረጋጋል፣ እናም ተመሳሳይ ነገሮችን ያደርጋል፣ ተጫዋቾችን ማነሳሳቱን ይቀጥላል ብሏል። ዴላይት እንግዲህ በአያክስ ከቴንሃግ ጋር ከሰሩ በርካታ የማንቸስተር ዩናይትድ ተጫዋቾች አንዱ ነው። ዴሊክት ታዲያ ቴንሃግ በእንግሊዝ ውስጥ ካለው ከፍተኛ የፉክክር ደረጃ ጋር ለመስማማት እየታገለ መሆኑን አምኗል። ይህ ተጫዋች አሰልጣኙ አምስተርዳም በነበረበትና አሁን ላይ ተመሳሳይ ባህሪ ነው ወይ ያለው ተብሎ ተጠይቆ ነበር። ታዲያ ይህ 25 ዓመት ተጫዋች አብዛኛው አዎ ሲል ተናግሯል። ነገር ግን በኤርዲቪዜ ውስጥ ያለው የመቋቋም ችሎታ እዚህ በፕሪሚየር ሊግ ውስጥ ካለው በጣም የተለየ ነው። እዚህ ያለው እያንዳንዱ ክለብ በጣም ከፍተኛ በሆነ የታክቲክ ደረጃ አስተዳዳሪ አለው። እናም ለዚህ ምላሽ መስጠት መቻል አለብህ ብሏል።
የኤሪክ ቴንሃግ የቀድሞ ረዳት ቢኒ ማካርቲ የማንቸስተር ዩናይትድ ስራ አስኪያጅ ስሜትና ፍቅር እንደሌለው ተናግሯል። እንዲሁም በርካታ ተጫዋቾች በበቂ ሁኔታ ልምምድ አያደርጉም ሲልም ተደምጧል። ከዚህ በተጨማሪም ቴንሃግ ከክርስቲያኖ ሮናልዶ ጋር የነበረው ግንኙነት መፈራረስና ዩናይትድ ተጫዋቹን በትክክለኛ መንገድ ባለመጠቀሙ ታላቅ ዕድልን አባክኗል በሚለው ላይ ሀሳቡን ሰጥቷል። ማካርቲ ባለፈው የውድድር ዘመን መገባደጃ ላይ የክለቡ አስተዳዳሪ የሰራተኞችን ማሻሻያ ማድረጉን ተከትሎ ከመሄዱ በፊት በኦልትራፎርድ በቴንሃግ ስር ለ2 ዓመታት እንግዲህ ረዳት አሰልጣኝ ሆኖ መስራት ችሏል። ቴንሃግ ቡድኑን ባቋቋመበት መንገድ ላይ ትችት ቢሰነዘርበትም ማካርቲ ይህ ኔዘርላንዳዊ ሰው በዘዴ የበላይ ነው ብሎ እንደሚያምን ተናግሯል። ነገር ግን ዩናይትድ ለምን ተወዳዳሪ እንዳልሆነ ሲጠየቅ የቴንሃግን ስብዕና እንደ አንድ ምክንያት ጠቁሟል። ቴንሃግ በጣም ወግ አጥባቂ ነው። በዘመናዊ እግር ኳስ ተጫዋቾቹ በአሰልጣኞቻቸው ላይ ትንሽ ስሜትን ማየት ይፈልጋሉ ብዬ አምናለሁ ሲል ተናግሯል። አሰልጣኙ ከነሱ ጋር እንደሆነና ከነሱ ጋር ለመፋለም ፈቃደኛ እንደሆነ ሊነግራቸው ይገባል። በቴክኒክ ኤሪክ የበላይ እንደሆነ ይሰማኛል፣ ነገር ግን ያ ስሜት ላይ ትንሽ ይጎድለዋል። እሱና እኔ የምንለያየውም በዚህ ነው። በታክቲክ የእሱ ደረጃ ላይ መድረስ እፈልጋለሁ። የእኔ ትልቁ ጥንካሬ ለተጫዋቾች የምፈጥረው ስሜት ቁርጠኝነትና ፍላጎትን ባጣመረ ደረጃ እንዲጫወቱ የሚያስችል ይመስለኛል። በዚህ መልኩ ነው ጨዋታዎችን ማሸነፍ የምንችለው፣ በተለይም በጣም አስፈላጊ ጨዋታዎችን ብሏል። ልዩነቱ ይህ ነው። እኔ በውስጥ የሚሰማኝ ያ የማሸነፍ ረሃብ አለ። ኤሪክ ግን የበለጠ ወግ አጥባቂ ነው። ሁሉንም መረጃ ለተጫዋቾች ይሰጣል። ከዚያም በሜዳው ላይ እንዲታዘዙ ይጠብቃል። አንዳንድ ጊዜ እኔ የተናገርኳቸውን ስሜት በሱ ውስጥም አላይም ነበረ። እሱ የተለየ ስብዕና፣ የተለየ መገለጫ አለው። ቡድኑና ተጫዋቾች ካጋጠሟቸው ችግሮች አንዱ ይህ ይመስለኛል ብሏል። ማካርቲ በዩናይትድ በነበረበት ጊዜ ሁሉ በልምምድ ወቅት አንዳንድ ተጫዋቾች በሚያደርጉት የልምምድ እንቅስቃሴም ቅሬታ ነበረው። የ46 ዓመቱ ማካርቲ ካፕቴን ብሩኖ ፈርናንዴዝ እና ተከላካዩን ዲያጎ ዳሎትን ለሙገሳ ቢያቀርብም ሌሎችን ተጫዋቾች ግን እነዚህ ተጫዋቾች የሚያሟሉትን ስታንዳርድ አያሟሉም ብሏል። ማካርቲ አክሎም አንዳንድ የዩናይትድ ተጫዋቾች ብሩኖ ፈርናንዴዝ እና ዲያጎ ዳሎት ያላቸው ነገር ቢኖራቸው ጥሩ ውጤት ማምጣት ቀላል ይሆን ነበር ብሏል። ሁለቱም ያላቸውን ሁሉ በመስጠት በሚያስገርም ትኩረት training ኣቸውን ያደርጋሉ። አንዳንዶቹ ግን እንደዚህ አያደርጉም። ይህ ታዲያ የዩናይትድ እንቅስቃሴ ገድቧል። ምክንያቱም አንዳንድ ተጫዋቾች ከአቅማቸው መጠን በታች ስልጠና ስለሚያደርጉ ነው ብሏል። በጨዋታዎች ውስጥም ቢሆን መረጃው የሚያሳየን አንዳንድ ተጫዋቾች ከፍተኛ ብቃት ላይ ሲሆኑ፣ ሌሎች ደግሞ ትንሽ ዝቅ ብለው ነበር። ለዛም ቡድኑ ውጤታማ እንዲሆን አላደረገውም። ማካርቲም ከሮናልዶ ጋር በ training ላይ ስላለው ስታንዳርድ ጋር ተነጋግረን ነበር ብሏል። በስፖርቲንግ ሊዝበንና ፖርቶ ስላሉት የስልጠና ዝርዝሮች ከሱ ጋር ብዙ አውርተናል ብሏል። ሮናልዶም ተጫዋቾች አሁን በዓለም ላይ ካሉ ትልልቅ ክለቦች በአንዱ ሲጫወቱ አይቻለሁ እና አስተሳሰባቸው ግን እንደዚህ አይደለም፣ የበለጠ ለማግኘት ፍላጎት እንዴት እንደሌላቸው አይገባኝም ብሎኝ ነበር። ክርስቲያኖ ስላጋጠመው ሁኔታና ስለመውጣቱ በጣም አዝኛለሁ። ነገር ግን እኔ ዋና አሰልጣኝ አልነበርኩም፣ የኤሪክ ቴንሃግን ፍላጎት መከተል ነበረብኝ ብሏል። ማካርቲ የቴንሃግ ከሮናልዶ ጋር ያለውን ግንኙነትና የሆላንዳዊ አሰልጣኝ እሱን ለማስተዳደር ያደረገውንም ትግል ተናግሯል። መለያየቱ የማይቀር እንደሆነ ሲጠየቅ ማካርቲ አዎ የማይቀር ነበር፣ በመጨረሻ ክለቡን ለቆ ወደ አልናስር ሄዷል። አሁንም ጎል ማስቆጠር እንደሚችል ለሁሉም እያሳየ ይገኛል። ማንቸስተር ዩናይትድም ክርስቲያኖን በትክክለኛው መንገድ ለመጠቀም ጥሩ አጋጣሚውን አባክኗል ብዬ አስባለሁ። ክርስቲያኖ ትልቅ ገጸ ባህሪ ስላለው ቀላል አልነበረም። እሱ የራሱ ብስለት ያለውና እሱን የሚረዳ አሰልጣኝ ይፈልጋል። ነገር ግን አንዳንድ ነገሮች በአሰልጣኙና በተጫዋቹ መካከል መፈጠር ተጀመረ። ኤሪክ ያለው ፍልስፍናና ሀሳቦቹ ውስጥ ክርስቲያኖ የዛ አካል ሆኖ አላገኘውም እና ችግሮቹ የጀመሩት በዚያ ጊዜ ነበረ። ክርስቲያኖ በማይጫወትበት ጊዜ ደስተኛ አልነበረም። ምክንያቱም በስልጠና ሰዓት ሁሉንም ነገር ሰጥቶ ይሰራ ነበር። ማንም ሰው ከዚህ በፊት እንደዚህ ሲሰለጥን አይቼው የማላውቀው ያክል ይሰለጥናል። በባህሪውም ቢሆን በሁሉም መንገድ የተዋጣለት ተጫዋች ነው። ከስልጠና ሰዓት በፊት በጣም ቀደም ብሎ ይደርሳል። ምናልባትም ሁሉም ሰው መምጣት ከመጀመሩ ከ2 ሰዓት በፊት ይመጣል። በሕይወቴ ካየኋቸው በጣም አስደናቂ አትሌት ነው። እንዳለመታደል ሆኖ ግን የአሰልጣኙ ፍልስፍና ውስጥ እሱ አልነበረምና ተለያዩ ብሏል። ቴንሃግ ታዲያ ከፊት ለፊት የሚጫወት አጥቂ ይፈልግ ነበር። እናም ክርስቲያኖ ይህ ስራ በአጠቃላይ በቡድኑ መከወን እንዳለበት ያምን ነበር። ክርስቲያኖ ታዲያ ቴንሃግ አንቶኒ ማርሻልንና ራሽፎርድን በ9 ቁጥር ቦታ ላይ ሲመርጥ አይቷል። እናም በዚህ ደስተኛ አልነበረም። ምክንያቱም ከሁሉም የላቀ እንደሆነ ይሰማው ነበር። ነገር ግን አሰልጣኙ ነገሮችን የተመለከቱበት በተለየ መልኩ ነበር ሲል ማካርቲ እንግዲህ ያለውን ሀሳብ ገልጿል ማለት ነው።
ማንቸስተር ዩናይትዶች የስፖርቲንግ ሊዝበንን ድንቅ ታዳጊ ጂዮቫኒ ኩንዳን እንደሚፈልጉ ተገለጸ። እንደ ፊቻጄስ ዘገባ ከሆነ ዩናይትዶች የ17 ዓመቱን አጥቂ ላይ ከፍተኛ ፍላጎት አሳይተዋል። ይህ ወጣት በውድድር ዓመቱ ባሳየው ድንቅ ጅማሮ በመላው አውሮፓ ያሉ ክለቦችን አይን መሳብ ችሏል። ምንም እንኳን በእድሜው ገና ለጋ ቢሆንም ይህ ተጫዋች ለክለቡ የመጀመሪያ ተመራጭ በመሆኑ ጨዋታዎችን እየጀመረ ይገኛል። ስፖርቲንግ እስካሁን ባደረጋቸው 7 ጨዋታዎች ከአንደኛው በቀር በሁሉም ተሰልፎ መጫወት ችሏል። ወጣቱ ፖርቹጋላዊ ሁለገብ የቀኝ አጥቂ ሲሆን ከቡድን አጋሮቹ ጋር በጥሩ ሁኔታ የሚተሳሰር ሲሆን ፊቻጄስ በከፍተኛ ደረጃ ላይ የሚያበራ ይመስላል ብሎ እንደሚያምን ዘግቧል። ሪፖርቱ በመቀጠል ዩናይትድ ወደፊት ስልታዊ ፊርማ ሊሆን እንደሚችል ያምናል። ነገር ግን ብቸኛው ፍላጎት ያለው ክለብ እሱ ባይሆንም ቀያይ ሰይጣኖቹ ግን በተጫዋቹ ላይ ከፍተኛ ፍላጎት አሳይተዋል ብሏል። ተስፈኛ ወጣት ተጫዋቾችን ማስፈረም እንግዲህ በሰር ጂም ራትክሊፍ ላለው ዩናይትድ እንግዲህ እንደ hallmark እየሆነ መምጣቱ ይታወቃል። ነገር ግን ይህ ተጫዋች በፖርቹጋል ላይ ያለውን የጨዋታ ጊዜ ከግምት ውስጥ በማስገባት ቀያዮቹ ኩንዳን ለማስፈረም ከአካዳሚው ይልቅ ዋናው ቡድን እርምጃ መውሰድ እንዳለበት ምንም ጥርጥር የለውም ተብሏል። ይህም በዩናይትድ ውስጥ ካሉት የቀኝ መስመር አጥቂዎች እንደ አሌሃንድሮ ጋርናቾ፣ አማድ ዲያሎ እና አንቶኒ ጋር ፉክክር ውስጥ እንዲገባ ያደርገዋል። ፊቻጄስ እንደገለጸው ከሆነ ተጫዋቹ በቅርብ ጊዜ ከአውሮፓ ከፍተኛ ሊጎች በአንዱ ውስጥ መታየቱ አይቀርም ብሏል። ዩናይትድ እንግዲህ ከስፖርቲንግ ሊዝበን ተጫዋቾችን ሲያስፈርም ይህ የመጀመሪያው አይደለም። እንደ ክርስቲያኖ ሮናልዶ፣ ናኒ፣ ማርኮስ ሮጆ እና ብሩኖ ፈርናንዴዝን የመሳሰሉ ተጫዋቾችን ከሆሴ አልቫላድ ስታዲየም ወደ ኦልድትራፎርድ ማዘዋወር ችለዋል። ማንቸስተር ዩናይትድ እና ሊቨርፑል የፉልሃሙን አንቶኒ ሮቢንሰንን ለማስፈረም ፊት ለፊት ተፋልመው እንደሚገኙ ጊቭሚ ስፖርት ዘግቧል። ሁለቱ ክለቦች በ fullback ላይ ያላቸውን ፍላጎት የሚገልጹ ሪፖርቶች በቅርቡ እየወጡ ይገኛል። በኦልትራፎርድ የዝውውር ኃላፊዎች ሉክ ሾው የረጅም ጊዜ እቅድ ሊሆን እንደማይችል ያውቃሉ። ከጉዳቱ ባሻገር ተጫዋቹ በሚቀጥለው ክረምት 30 ዓመት እንደሚሆነውም እንግዲህ ሌላኛው አሳሳቢ ጉዳይ ይሆናል። የ25 ዓመቱም ታይለር ማላሺያም አማራጭ ሊሆን ይችላል። ነገር ግን እሱም ቢሆን ብዙ የጉዳት ሪከርዶችን ይዟል። ይህ ተጫዋች በ July 2022 ማንቸስተርን ከተቀላቀለ በኋላ ለዩናይትድ አንድ ሙሉ የውድድር ዘመን ብቻ ነበር መጫወት የቻለው። በ2022/23 የውድድር ዘመን የመጨረሻ ቀናቶች ላይ ባጋጠመው የጉልበት ጉዳት ከ2023/24 የውድድር ዘመን ሙሉ ለሙሉ ውጭ ሆኖ ነበር። ታዲያ ይህ ሆላንዳዊ international በዚህ የውድድር ዘመን ሊሰለፍ ባይችልም ከቡድኑ ጋር ግን ሙሉ ለሙሉ እንግዲህ ልምምድ ማድረግ ጀምሯል። በዚህ መልኩ የ27 ዓመቱ ሮቢንሰን እንግዲህ በፕሪሚየር ሊግ የተረጋገጠ እጩ ሲሆን በግራ በኩል ባለው የተከላካይ ክፍተት ቦታውን ሊያጠናክር ይችላል ተብሏል። ባለፈው የውድድር ዘመን ለ fullback ወሳኝ ሚና ተጫውቷል። እናም በመጨረሻም ላደረገው ምርጥ ጥረት እውቅና በመስጠት የዓመቱ ምርጥ ተጫዋች ተብሎ ተመርጦ ነበር። ባለፈው ዓመት ፉልሃሞች ይህንን የዩናይትድ ስቴትስ international እንግዲህ የረጅም ጊዜ የኮንትራት የማራዘሚያ ውል በማቅረብ እስከ 2025/28 ድረስ በክለባቸው ላይ እንዲቆይ እንዳደረጉት ይታወሳል። ፉልሃም ታዲያ ለዚህ ተጫዋች አሁን ላይ 40 ሚሊዮን ፓውንድ እየጠየቀ ይገኛል። የማንቸስተር ዩናይትዱ አለቃ ሰር ጂም ራትክሊፍ በባየር ሊቨርኩሰን በአሰልጣኝነት የሚገኘውን ዣቪ አሎንሶን የኤሪክ ቴንሃግ ተተኪ ለማድረግ እንደሚፈልጉ ተገልጿል። አሎንሶ ስራውን በሊቨርኩሰን ከጀመረበት ጊዜ ጀምሮ ድንቅ ስራዎችን ሰርቷል። በአንድም ጨዋታ ሳይሸነፍ ወደ ቡንደስሊጋው ሻምፒዮንነትም መቀየር ችሏል። ስፔናዊ tactician ታዲያ በዚህ የውድድር ዓመት ቴንሃግ በኦልትራፎርድ ላይ በሚያደርገው ትግል ምናልባትም መቀጠል ካልቻለ ቀጣይ የማንቸስተር ዩናይትድ አሰልጣኝ ሊሆን እንደሚችል ተጠቁሟል። በ sport casting ላይ ያለው የ artificial intelligence software እንደገለጸው ታዲያ ይህ አሰልጣኝ የቀይ ሰይጣኖቹ የቀጣይ የሙሉ ጊዜ ዋና አሰልጣኝ አድርጎታል። ሩድ ቫን ኒስተልሮይም ከዚህ position ጋር የተገናኘ ሲሆን የቀድሞው የቼልሲ አለቃ ግራሃም ፖተርም በዚህ ሚና ላይ ንግግር ለማድረግ ፍንጭ ሰጥተዋል። ቴንሃግን ለመተካት ራትክሊፍ ዣቪ አሎንሶን ማምጣት ይችል ይሆን? በአሁኑ ጊዜ በአሰልጣኝነት ውስጥ ካሉት በጣም አስደናቂ አስተዳዳሪዎች አንዱ የሆነውን አሎንሶን መቅጠር የዩናይትድ ፍላጎት ቢሆንም ነገሩ ግን ትንሽ አስቸጋሪ ይመስላል። ማን ዩናይትድ ትልቅ ምኞት አሏቸው። እናም ከዚህ በፊት በሰር አሌክስ ፈርጉሰን ዘመን ያገኙትን ስኬት መድገም ይፈልጋሉ። ነገር ግን ቴንሃግ እዚያ የሚያደርሳቸው ሰው አይደለም። ዣቪ አሎንሶ ከሊቨርፑል፣ ከባየር ሙኒክ እና ከሪያል ማድሪድ ጋር ስሙ ተገናኝቷል። ነገር ግን ይህን ዝውውር ለማከናወን ቀላል አይሆንም። ማንቸስተር ዩናይትድም በኦልድትራፎርድ በቶትንሃም 3-0 መሸነፉን ተከትሎ የክለቡ ቦርድ እንግዲህ ኤሪክ ቴንሃግን ሊያሰናብት ሲሆን ዣቪ አሎንሶ አዲሱ የአሰልጣኝ ምርጫ ሆኖ ብቅ ብሏል። በሊቨርኩሰን ቤት የመጀመሪያ የቡንደስሊጋ ዋንጫቸውን ያስገኘው ይህ አሰልጣኝ አዲስ ታክቲካዊ አቀራረብና መነቃቃትን ወደ ክለቡ ለማምጣት ተመራጭ እጩ ሆኖ ታይቷል። ቦርዱ ታዲያ ቴንሃግን በቂ ጊዜ ሰጥተውታል፣ የእሱን style ተግባራዊ ለማድረግ እንዲሁም የሚፈልገውን ተጫዋቾች እንዲገዛ። ነገር ግን እየተሻሻለ ሳይሆን እየተባባሰ የመጣ ይመስላል። እናም አሎንሶ ለዩናይትድ መልስ ሊሆን ይችላል ሲል እንግዲህ በሰፊው እየተገለጸ ይገኛል ማለት ነው። አድማጭ ተመልካቾቻችን፣ ከዚህ ጋር ተያይዞ ያላችሁ ሀሳብ ምን ይመስላል? Comment ላይ ያሳውቁን። አድማጭ ተመልካቾቻችን፣ ለዛሬው ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁ መረጃዎች መከታተል ትችላላችሁ። ከዛ በተጨማሪም ይህንን ቪዲዮ like በማድረግ support እንድታደርጉን ስንል በአክብሮት እንጠይቃለን። መልካም ጊዜ።